ኢያሱ ምዕራፍ 5 ከቁጥር 2 ጀምሮ አነበዋለሁ። እንደዚህ ይላል። በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤል ልጆች ሁለተኛ ጊዜ ግረዛቸው አለው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤል ልጆች ገረዘ። ኢያሱ የገረዘበትም ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞተዋል። የወጡት ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር ይላል። እግዚአብሔር አምላካችንን እናመሰግናለን። አጠር ያለች ቃል ነው የምንካፈለው። የምንካፈለው የእግዚአብሔር ቃል ዮርዳኖስ የሚል ነው። ጌታ ስሙ ይባረክ። አንድ ምዕራፍ ወደ ኋላ ስትሄዱ ምዕራፍ 4 ላይ እግዚአብሔር ሕዝቡን ዮርዳኖስን አሻገራቸው ይላል። ዮርዳኖስን ተሻግረው ወደ ተስፋይቱ ምድር ገቡ። ጌታ ስሙ ይባረክ። ከዚያ በኋላ የሆነው ነው አሁን ያነበብነው ነገር። ተስፋይቱ ምድር ከገቡ በኋላ በመጀመሪያ ኢያሱ ከዮርዳኖስ በኋላ ገረዛቸው ይላል። ገረዛቸው። ዮርዳኖስ የጥምቀት ምሳሌ ነው። አሁን ልጆቻችን ዛሬ ይጠመቃሉ። ይህ ስፍራ ለነርሱ ዮርዳኖስ ነው። ዮርዳኖስ በሁለት ግዛት መካከል ልዩነት የሚሰራበት ነው። ዮርዳኖስ ለዓለም፣ ለስጋ፣ ለሰይጣን መሞቻ ስፍራ ነው። ስለዚህ ዮርዳኖስ የሞት ስፍራ ነው። ሰው ዮርዳኖስን ካላለፈ በስተቀር ቢገረዝም አይሰራም። ስለዚህ ነው አባቶቻቸው በግብፅ ምድር ተገርዘው ነበር፣ ግን ዮርዳኖስን ስላልተሻገሩ፣ አያችሁ፣ ጥሩ ሰዎች ነበሩ ማለት ነው። በሌላ አነጋገር ሕግን የሚጠብቁ ጥሩ ሰዎች ነበሩ። ስለ እግዚአብሔር የሰሙትን ያህል የተረዱ፣ የቻሉትን ያህል የሚመላለሱ ነበሩ። ነገር ግን አልሞቱም፣ ገና ሕያው ናቸው። መጽሐፍ ቅዱስ ሲናገር የስንዴ ቅንጣት በምድር ወድቃ ካልሞተች እንደዛው ቁልጭ ብላ ትቀራለች፣ ከሞተች ግን ፍሬ ታፈራለች ይላል። ጌታ ስሙ ይባረክ። ስለዚህ እነዚህ ሰዎች ያልሞቱ ግን የተገረዙ ነበሩ። ወገኖቼ ይህ አሁን ያለንበት የመጨረሻው ዘመን ነው። የእግዚአብሔር ቃል በየሳምንቱ እየመጣልን ነው። ምን ጊዜ ጌታ እንደሚመጣ አናውቅ፣ ወይ እኛ ምን ጊዜ እንደምንሄድ አናውቅ። አንድ ነገር ግን እናውቃለን፣ ጌታ ይመጣል። ጌታ ስሙ ይባረክ። አንድ ነገር ግን እናውቃለን፣ አምላካችን እግዚአብሔር ቢዘገይ በሽምግልና በመልካም ሽምግልና እግዚአብሔር ቃል እንደሚናገር የዘመንህን ቁጥር ሞላዋለሁ ብሎ ሞልቶልን እንኳን ሳይጎድልብን ግን መሄዳችን አይቀርም። ግን ዮርዳኖስን ማለፍ ግድ ነው፣ ግድ ነው። ዮርዳኖስን ያላለፍን ጥሩ ሰዎች ካለን፣ ዮርዳኖስን ያላለፍን አገልጋዮች ካለን፣ ዮርዳኖስን ያላለፍን ግርዛት ነገር አደረግን ብለን ነገር ግን ያልሞትን ካለን ዛሬ እንሙት። ያልሞተ አይገባምና፣ በፍጹም ያልሞተ አይገባም። የሞተ ከኃጢአቱ ነጽቷልና ይላል ሮሜ 6 ላይ። ካልሞትን አንገባም። ስለዚህ ሞተን መግባት ይሻለናል። አሜን። በቃ አንድ ሰው ያልሞተ ካለ ይሄ ጊዜ አይለፈው። ጌታ ሆይ ካንተ ጋር ልስማማ። ዘኍልቍ 32 ላይ ሁለት ነገር ተኩል መሞት አልፈለጉም። መሞት አልፈለጉም። ምክንያቱም ከዮርዳኖስ ማዶ ያዩት ምድር የሚያስጎመጅ ነበር፣ የለመለመ፣ ለነሱ ለከብቶቻቸው ለልጆቻቸው ማሳደጊያ የሚመች፣ ጠላቶቻቸውን ተዋግተው አሸንፈዋል። ስለዚህ ከተሞቻቸውንም እርሻዎቻቸውንም መውረስ ፈለጉ። ይሄ እግዚአብሔር አጀንዳ አለ። ዘኍልቍ 32ን አንብቡት። አንድም ስፍራ እግዚአብሔር እነሱን ምንም ነገር ያላቸው ቦታ የለም። ዝም ነው ያለው። ዝም። ከዚህም ከዮርዳኖስ ወዲህ ለሚወርሱት እንዲህ እንዲህ ብሎ እግዚአብሔር አላለም። ዝም። ምክንያቱም የእነሱ ፕሮግራም ልክ ንጉሥ ሳኦል በእስራኤል ፕሮግራም እንደነገሰ። ሁልጊዜም የሚገርመኝ ያን ክፍል ሳስብ ሙሴና ካህኑ አልዓዛር እንዴት እንደፈቀዱላቸው፣ እንዴት እንደፈቀዱላቸው። አንድ የሚያሳዝን ነገር ልንገራችሁ። ሙሴ በመጀመሪያ ተቃወመ። የዚህን ሕዝብ ልብ ልታደክሙ ነው፣ ሕዝቡ ዮርዳኖስን ተሻግረው እንዳይዋጉ ልታደርጓቸው።
ስለዚህ እነሱ ደግሞ ቃል ገቡ። ከወንድሞቻችን ጋር እንሻገራለን፣ እናስወርሳቸዋለን፣ ከዚያ በኋላ ግን እንመጣለን። ግን ለከብቶቻችን ማሰማሪያና በረት፣ ለልጆቻችን ቤት እስክንሰራ ጊዜ ይሰጠን። ለማያጠግብ ነገር፣ ለማይጠቅም ነገር፣ ለማይሻገር ነገር የእግዚአብሔር ሕዝብ እነሱ በረት እንዲሰሩ፣ እነሱ ቤት እንዲሰሩ ዘገየ። እግዚአብሔር ከዚህ ነገር ይጠብቀን። ዘገየ የእግዚአብሔር ሕዝብ፣ እነሱም መጠበቅ ነበረበት። ከዛ በኋላ ግን ሙሴ የተናገረው ነው የሚያሳዝን ነገር ያልኳችሁ። ተሻግራችሁ ለመዋጋት ግን እምቢ ብትሉ ብሎ ያስቀመጠው condition በጣም ያሳዝናል። ተሻግራችሁ ለመዋጋት እምቢ ብትሉ፣ ለወንድሞቻችሁ በጦርነት ለማገዝ እምቢ ብትሉ፣ እናንተ ዮርዳኖስን ተሻግራችሁ ከነሚስቶቻችሁ ልጆቻችሁ ትወርሳላችሁ። የከነአን ምድር ቅጣት ሆነ። ያ የክብር ስፍራ፣ ያ እግዚአብሔር ለብዙ መቶ ዓመታት ተስፋ ያስደረገው ስፍራ የቅጣት condition ሆኖ ቀረበ። እምቢ ብትሉ እዛ ትገቧታላችሁ፣ ማስፈራሪያ። ስለዚህ ከነአን እንዳይገቡ፣ ዮርዳኖስን ተሻግረው እንዳይኖሩ ፈርተው እሺ ብለው ተዋጉ። እግዚአብሔር ከዚህ ይጠብቀን። የሚያሳዝኑ ትውልዶች ናቸው። ተሻገሩ፣ ግን backslide አደረጉ። እኔ እነሱ እንደዛ ነው የምላቸው። ተሻገሩ፣ ሞተናል አሉ፣ ተጠመቁ፣ ግን ተመለሱ። አሕዛብ ቀድሞ ያጠፉት ግዛት ያንን ነው። ከዮርዳኖስ ማዶ ያለውን የሮቤል የጋድና የምናሴ ነገድ እኩሌታ። ምናሴ ወዲያው ነው ስሙን ያስደመሰሰው። የእሱ አለመታዘዝ ለሚቀረው ለግማሹ ምናሴ እንኳን ጠንቅ አመጣ። እግዚአብሔር ሕዝቡን ሲቆጥር ሌዊን አስወጥቶ ዮሴፍን አስወጥቶ ምናሴና ኤፍሬም እያለ ነበር የሚቆጥረው። ከዚያን ቀን ጀምሮ ግን እግዚአብሔር ሕዝቡን ሲቆጥር እዚህ ጋር አንድ ምናሴ ስለቀረ ሌላውን ምናሴ ዮሴፍ ብሎ በቅንፍ ቀጥሎ ምናሴ ግማሹ ብሎ ጠራው። ጎድለን ከማጉደል ጌታ ይጠብቀን። ሞልተን የምንሞላ የምናሞላ እግዚአብሔር አምላክ ያድርገን። ስለዚህ ይሄንን ዮርዳኖስን ትሻገራላችሁ። ዮርዳኖስ መሞቻ ስፍራ ነው። ከሞትም በኋላ ነው የምንገረዘው። በኢየሱስ ክርስቶስ አዳኝነት ካመንን በኋላ እንገረዛለን። ተገርዘን አናምንም። ካመንን በኋላ ኢየሱስ ክርስቶስ የሕይወቴ አዳኝ ነውና ጌታ ነው ብለን ከተቀበልን በኋላ እንገረዛለን፣ እንገረዛለን። አለበለዚያ ብንገረዝም ባንገረዝም ጥቅም የለውም። እያልኳችሁ ያለሁት መገረዝ መለየት ነው። መገረዝ መታዘዝ ነው። መገረዝ ለኃጢአት ለሰይጣን ነገር እምቢ ማለት ነው። ነገር ግን ዮርዳኖስን ሳንሻገር እምቢ የሚል ህይወት እንኳ ብንኖር ጥቅም የለው። በጣም ዲሲፕሊን የሆኑ ሰዎች አሉ በዓለም ላይ። ፈሪሳዊም ያንን አይደል ያለው? ከቀራጩ ጋር ቆሞ ሲጸልይ፣ ጌታ ሆይ በሳምንት ሁለቴ ጾማለሁ፣ ጸልያለሁ፣ ለድሆችም እሰጣለሁ፣ እንደዚህ ቀራጭ ግን ስላላደረከኝ አመሰግንሃለሁ። መልካም ነገር ነበር በህይወቱ የሚናገረው፣ ግን አልተገረዘም። ስንገረዝ ግን፣ ተሻግረን ስንገረዝ በመጀመሪያ እውነተኛ ፋሲካ በዓል ይሆናል። ከዮርዳኖስ ማዶ ያሉት እኮ ፋሲካን አከበሩ አይልም። በቃ መረጡ። ምንን መረጡ? ሳይሻገሩ በዚች ዓለም መኖር። ንጥቀት እንደሚያመልጣቸው ሰዎች ማለት እኮ ነው። ወንጌልን ሰምተው፣ እግዚአብሔር ከዛ ይጠብቀን። አሜን። ወንጌልን ሰምተው ጌታን አምልከው አገልግለው ተገልግለው ግን ንጥቀት ሲያመልጣቸው፣ የንጥቀት ቀን ወደዚህ ቤተ ክርስቲያን መጥቶ ከመገናኘት ጌታ ይጠብቀን። እንደዚህ ዘና ብለን የምንመጣበትን ጊዜ አሳልፈነው ተሳቀን እግዚአብሔርን ከማምለክ ጌታ ይጠብቀን። ስለዚህ ለመሞት ዝግጁ ነን ማለት ነው። ለመሞት ዝግጁ ነን። አንዴ ስጠመቅ ሞቻለሁ አይደለም። እለት እለት ሞቱ በእኛ ህይወት ይሰራል። ህይወቱ እለት እለት በእኛ ህይወት እንዲሰራ እለት እለት መሞት አለብን። ስለዚህ ነው የእግዚአብሔር ሰው ጳውሎስ ለሌሎች ወንጌልን ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን፣ ድንገት እንዳልቀር፣ ስጋዬን እጎሽመዋለሁ ዕለት ምን ያህል እገረዛለሁ ዕለት ዕለት ነው። ሲገረዝ እውነተኛ ፋሲካ፣ የእስራኤል ልጆች ፋሲካ አከበሩ። እውነተኛ ፋሲካ ደሙን በላያቸው ላይ apply ያደረጉ። የኢየሱስ ክርስቶስ ደም ሕያው ሆኖ በላያችን ላይ ይሰራ ጀመር። ለውጥ ያመጣል። ኢየሱስ ጌታ ነው። አሜን። መንፈስ ቅዱስ ከኛ ጋር መሆኑ ይሰማናል። ሲነቃነቅ ይሰማናል። Presence ኡ ይሰማናል። ክብሩ ይሰማናል። አይዞህ አይዞሽ ባይነቱ ይሰማናል። ምክንያቱም የፋሲካው በዓል እያከበርን ነው። ፋሲካ በነገራችን ላይ celebration፣ celebrate አድርጉ፣ ያንን እያሰባችሁ ነው ያለው እግዚአብሔር። የትኛውን ደህንነታችሁን፣ ከባርነት ቤት መውጣታችሁን። የኤርትራ ባህር መከፈል አይደለም ዋናው። የኤርትራ ባህር ያለው በግብፅና በምድረ በዳ መካከል ነው። ዮርዳኖስ ግን በምድረ በዳውና በከነአን መካከል ነው። የኤርትራ ባህር የተከፈለላቸው በምድረ በዳ ተንከራተው የቀሩ አሉ። ከግብፅ ወጥተው የሚቀሩ ማለት ነው። አንዳንድ ጊዜ ምድረ በዳ ላይ ዓለምን ወደው ለእኔ ሁለት ነገር ተኩሉ ወረሰ አልለው ምድረ በዳ ቀረ። ምክንያቱም ከዮርዳኖስ ማዶ የእግዚአብሔር ፕላን አይደለም። ቅድም እንዳልኳችሁ ሙሴና ካህኑ አልዓዛር ለምን እንደተስማሙ ባይገባኝ፣ ከዮርዳኖስ ባሻገር ግን የእግዚአብሔር የአምላካችን ብርሃን ፕላን። ኢየሱስ ጌታ ነው። ሁለተኛ የምድሪቱን ፍሬ በሉ ይላል። የትኛውን ምድር? እግዚአብሔር የሰጣቸውን ምድር። በእግዚአብሔር ቤት ስንኖር ጌታ ያዘጋጀልን በረከት አለ። ጌታ ስሙ ይባረክ። እዛ ጋ ያለው ሊያጓጓን አይገባም። ጌታ ያዘጋጀልን አለ ወገኖቼ። ኢየሱስ ጌታ ነው። Bill ያስጨንቀን ይሆን? የሆነ የሆነ ነገር ያስጨንቀን ይሆን? እግዚአብሔር bill ኡን ይከፍላል። አሜን። አምላካችን እግዚአብሔር የምድር አሕዛብ ሁሉ መንግስታታቸውም ለእርሱ ናቸው። ጌታ ስሙ ይባረክ። ምን ይሳነዋል? አሜን አትሉም እንዴ? ፕላን አድርጋችኋል እንዴ በዮርዳኖስ ወደ ኋላ ተመልሳችሁ ለመክፈል? ምክንያቱም እዛ ጋር ልምላሜ የሚመስል ነገር አለ፣ ግን ጠላት የሚያገኘው ቦታ ነው። ግን አምላካችን እግዚአብሔር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የማይመለከተው ቦታ ነው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ እመለከተዋለሁ ያለው ጌታ ከዮርዳኖስ ወዲህ ነው። ጌታ ስሙ ይባረክ። ሶስተኛ የእግዚአብሔርን ክብር አዩ። የእግዚአብሔር ሰራዊት አለቃ። ዮርዳኖስን ስንሻገር ግርዛቱ ስለሚሰራ የእግዚአብሔርን ክብር እናያለን። እውነተኛውን የእግዚአብሔርን ክብር እናያለን። ጌታ ሲያነጋግረን እንሰማዋለን። ጌታ ክቡር ድምፁን ያሰማናል። በውስጣችን ሐሴት እናደርጋለን። የእግዚአብሔርን ድምፅ ሰምተን እንመላለሳለን። የሚመራን አለ። ጌታ ስሙ ይባረክ። የሚመራን አለ። ኤርትራ ባህር የተከፈለው በሙሴ ክንድ ነው፣ በእግዚአብሔር ትእዛዝ ቢሆንም፣ ዮርዳኖስ ግን የተከፈለው በካህናቱ ነው። ለመሞት እኛው ነን የምንወስነው፣ ለመሻገር እኛው ነን። ማንም አይቆምልንም። እኛው ነን። ለዚህ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል የሚባለው። የግል ነው የሚጀምረው። በ group እናመልከዋለን፣ በማህበር እናመልከዋለን፣ በማህበር ጌታን እናከብራለን፣ በማህበር የእግዚአብሔርን ስራ እንሰራለን። ግን የምንድነው በግል ነው። ስለዚህ እያንዳንዱ መርገጥ አለበት። ጌታ ስሙ ይባረክ። የራሱን ዮርዳኖስ መርገጥ አለበት። የራሱን ዮርዳኖስ ውስጥ መግባት አለበት። ጌታ ኢየሱስ ክርስቶስ በዮርዳኖስ ነው የተጠመቀው። በቀደም ለልጆች እንግዲህ ወላጆች ልጆቻቸውን assist እያደረጉ መቼም እንግሊዝኛዬን ወይ አድንቀውት ይሆን ስቀውት ይሆን አላቅም፣ ግን 30 ደቂቃ ጌታው እንደምንም ብዬ እንደው አንድ ሰዓት አፌን ፈታው። በምንም እንደተፈታ ባላቅም። ጌታ ኢየሱስ ክርስቶስ ዮርዳኖስ ተጠመቀ። ዮርዳኖስ እንዳልኳችሁ የመሞቻ ስፍራ ነው። የመሞቻ ስፍራ። ግን ጌታ ኢየሱስ ክርስቶስ መሞት አያስፈልገውም። ጌታ ኢየሱስ ክርስቶስ ኃጢአትም የለበትም። ጌታ ኢየሱስ ክርስቶስ መጠመቅ አያስፈልገውም ነበር። እሱ የተጠመቀበት ወንዝ ዮርዳኖስ የሚባለው ኃጢአተኞች የሚጠመቁበት ነው። ለኃጢአት የሚሞቱበት ነው። መጥምቅ ዮሐንስ እኮ የንስሐ ጥምቀት ነው የሚያጠምቃቸው። ንስሐ ያስገባቸውና ትርፍ አንወስድም ቀራጩን እያስባለ፣ ወታደሩን አንበድልም እያስባለ ከዛ በኋላ ያጠምቃቸዋል። አያችሁ፣ ያጠምቃቸዋል፣ ኪዳን እያስገባቸው። ኢየሱስ ክርስቶስ ምን ብሎ ይጠመቅ?
እሱ ኃጢአት አያውቅም። ነገር ግን ጌታ ኢየሱስ ክርስቶስ ገባና ተጠመቀ። ቶሎ ቶሎ ልናገር፣ ምክንያቱም ያ ውሃ ኢየሱስ ክርስቶስ ሲጠመቅበት ኃጢአትን እያስወገደ ሳይሆን፣ ኃጢአትን እየተናዘዘ ሳይሆን እየታዘዘ ነው። ጌታ ስሙ ይባረክ። የእግዚአብሔርን ጽድቅ እየፈጸመ ነው። እየታዘዘ ነው ውሃ ውስጥ የገባው። ኢየሱስ ክርስቶስ ውሃ ውስጥ በመግባት ታዘዘ። በመታዘዝ ጀመረ አገልግሎቱን። እዛ ጋር ነው የጀመረው አገልግሎቱን። ከዛ በኋላ ምዕራፍ 4 ማቴዎስ ወንጌል የሚናገረን ከዲያብሎስ ተፈተነ ነው የሚለው። ስለኛ ዲያብሎስን አዋረደው። ሲፎክር ለዘመናት የኖረውን በእግዚአብሔር ቃል ጌታ መታው። ምክንያቱም እርሱ የእግዚአብሔር ሰራዊት አለቃ ነበረ። ምዕራፍ 5 ላይ የመጣው ነገሩ ያውቀዋል ዲያብሎስ። በመታዘዝ ጀመረና በመታዘዝ መስቀል ላይ ደሙን አፈሰሰ። አያችሁ፣ ኢየሱስ ክርስቶስ በውሃው አለፈ፣ ግን ለመታዘዝ ኢየሱስ ክርስቶስ መስቀል ላይ ደሙን አፈሰሰ። ኢየሱስ ክርስቶስ መስቀል ላይ ሞተ። እኛ እዛ ጋር እንድንጀምር፣ እኛ ከውሃው አይደለም የምንጀምረው፣ ከዮርዳኖስ ነው የምንጀምረው። ዮርዳኖስ ለእኛ የመሞቻ ስፍራ ነው። ለኢየሱስ ክርስቶስ ጽድቅን የመፈጸሚያ ስፍራ ነው። ዮርዳኖስ ለእኛ የሞት ሸለቆ ነው። ለኢየሱስ ክርስቶስ ግን ዮርዳኖስ ንጹሕ ውሃ፣ የጽድቅ ስፍራ፣ መታዘዝን የገለጠበት ስፍራ ነው። ስለዚህ ነው እኛ ስንጀምር ጌታ አንድ ነገር አደረገ። ወታደሩ በጦር ሲወጋው ይላል ዮሐንስ 19:34 ላይ ደምና ውሃ ፈሰሰ ይላል፣ ወጣ። ይህንን የመሰከረው እውነተኛ ነው ምስክር ያለ ዮሐንስ ነው የሚናገረው። አይቻለሁ ባይኔ ደምና ውሃ ሲወጣው። እኛ የምንጀምረው እዛ ጋ ነው። በኢየሱስ ክርስቶስ ደምና ውሃ ሲጀምር ራሱ ቅደም ከተሉ በደምና በውሃ ነው። ደምና ውሃ ወጣ። ደሙ እኛ ነጽተን ግን የምንሞትበት ነው። ውሃው ከሞትን በኋላ የምንገረዝበት ነው፣ የምንነጻበት። አንድ ጊዜ ነው የምንሞተው፣ እየነጻን የምንኖረው ግን ሁልጊዜ ነው። ስለዚህ ነው ኢየሱስ ክርስቶስ ከሞተ በኋላ የሰጠን ነገር ደምና ውሃ ነው። ደምና ውሃ፣ ሳይሞት ውሃ አልመጣም። ሲሞት ግን ደምና ውሃው መጣ። ስለዚህ ነው ዮሐንስ እንደገና ያው ዮሐንስ በመልእክቱ ምዕራፍ 5 ቁጥር 6 ላይ ኢየሱስ ክርስቶስ በውሃና በደም ነው ይላል። በውሃና በደም አይቷል። መንፈሱም ይሄንን መስክሯል። እንዴ ምንድን ነው መንፈስ ቅዱስ የሆነ special ነገር ካልሆነ የሚመሰክረው? መንፈሱ መስክሯል። እንደውም ምስክሮቹ ሶስት ናቸው፣ ውሃው፣ ደሙና መንፈሱ። ስለዚህ ዮርዳኖስ ውስጥ ገብተን እንሞታለን፣ እንገረዛለን፣ በውሃው እንነጻለን ማለት ነው። ንጹህ ውሃ እየተረጨብን ከዛ ተሻግረን እንቀጥላለን። ውጊያውን ሁሉ እናሸንፋለን። ኢያሱ የተሸነፈበት ጦርነት የለም ከአካን እርም ካመጣችው ትንሽ ነገር ጥቂት ነገር በስተቀር። እያሸነፈ ነው የሄደው። ኢያሱ በሰራዊት ብቻ አይደለም የተዋጋው፣ እግዚአብሔርም ተዋግቶለታል። አያችሁ፣ ስንሻገርና ስንቀጥል እግዚአብሔር ይዋጋልናል። የእግዚአብሔር ልዩ ፍጥረት፣ ልዩ ሕዝብ ነን። አዲስ ነን ማለት ይሄ ነው። ስለዚህ ዛሬ አንድ ነገር እርግጠኛ እንሆን። ከተጠመቅን ብዙ ጊዜ ቢሆነንም ዮርዳኖስ ውስጥ ግን እንደ ሞትን እርግጠኛ እንሆን። ሞተን እንደተነሳን፣ ጌታ ስሙ ይባረክ። ሞተን እንደተነሳን እርግጠኛ እንሆን። በዚሁ እግረ መንገድ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ የተቀበላችሁ ግን ያልተጠመቃችሁ ብትኖሩ ንገሩን እና የጥምቀት ትምህርት ተምራችሁ ተጠመቁ። ጥምቀት አስፈላጊ ነገር ነው። ዝም ብሎ ተራ ነገር አይደለም። ዋጋ ስለማንከፍልበት ከሆነ ደህንነትም ተራ ነው የሚሆንብን እኮ። እሱማ ደህንነትም ቢሆን እኛ አይደለም ዋጋ የከፈልነው፣ ጌታ ነው። ግን ትልቅ ምስጢር አለ እዛ ጋር። በእርግጥ ሞቻለሁ የምንልበት ስፍራ ነው። ሞቻለሁ ብለን ስንወስን ድንቅ ነገር ይሆናል። እንኳን እግዚአብሔር እርሱ ራሱ ባዘዘው በክርስቶስ በኩል ቀርቶ ሁኔታዎች ጋር ጌታ ተናግሮ እንኳን የጸና የእግዚአብሔር ጉልበት ይገለጣል። ነግሬያችኋለሁ ከዚህ በፊት ካትሪን ኩልማን የምትባል የእግዚአብሔር ሴት ወደ 6 ዓመት የማይመች ህይወት፣ ያለመታዘዝ ህይወት ከኖረች በኋላ ግን ስድስቱንም ዓመት እየተጨነቀ፣ ስድስቱንም ዓመት ፍሬ የሌለው ንስሐ እየገባች፣ ፍሬ የሌለው ንስሐ ማለት ነው እዛው ኃጢአት ውስጥ ሆና ጌታ ሆይ ይቅር በለኝ ብላ ግን እዛው መኖር። አንድ ቀን አለች ከከሰዓት በኋላ 4 ሰዓት፣ 4 o'clock እንደሚባለው፣ ከአፓርትመንት ወጥቼ walk እያደረግኩ ዝም ብዬ ሲሄድ መንገዱ አለቀና dead end የሚል ተጻፈ አለች። መንፈስ ቅዱስ ተናገረኝ አለች። ጌታ ሆይ፣ እስካሁን የተጓዝኩት የ6 ዓመቱ ህይወቴ dead end እዚህ ጋር መሆን አለበት አልኩና ፊቴን በእምነት አዞርኩ አለች። ፊቴን በእምነት ሳዞር የህይወት መንገዴ የአሮጌ ህይወት፣ ያልታጠበ ህይወት መጨረሻ ነው ብዬ ነው የዞርኩት አለች። ያ እንኳ በህይወቷ ሰርቶ ታላቅ የእግዚአብሔር ሰው ሆነች። እግዚአብሔር በኃይል ተገለገለባት፣ ተጠቀመባት። የምታውቋት ትኖራላችሁ። እንኳን እግዚአብሔር በክርስቶስ ኢየሱስ በኩል የሰጠን ሞታችንና ትንሣኤያችን declare የምናደርግበት ስፍራ ዮርዳኖስ ጌታ ያከብረዋል። ስለዚህ ዝም ብሎ እንዳይመስላችሁ። ምናልባት ድሮ ኦርቶዶክሶች ሆነን ሳይገባን ተጠምቀናል። ሳይገባን ስለተጠመቅን ይሄኛውም ሳይገባን እንዳይመስላችሁ። ገብቶን ነው የምናደርገው። የሚሆን ነገር አለ፣ የሚሰራ ነገር አለ፣ አዲስ ነገር አለ። አትፍሩ፣ ራሳችሁን አምጡ። ይሄ ጽድቅ አይቅርባችሁ። ሰው በህይወት ዘመኑ ሊፈጽመው የሚችለው ጽድቅ መጠመቅ ብቻ ነው። መታዘዝ ነው እንጂ ጽድቅ አይባልም። ሌላው ቅድስና ነው እንጂ ጽድቅ አይባልም። ጽድቃችን ክርስቶስ ነው። ግን አንድ ጽድቅ ይቆጠራል። ጽድቅን ልንፈጽም ይገባናል ብሎ ጌታ እንዳለ ስንጠመቅ ጌታ እናመሰግናለን። እንነሳና እንጸልያለን።